ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ከዚህ በፊት ትዝ ይላችሁ ከሆነ እዚህ ቪዲዮ ላይ መስራት ያለባችሁ አዋጪ ሊሆኑ ይችላሉ ብዬ የማስባቸውን airdrop ኦች recommend አድርጊያችሁ ነበረና ብዙዎቻችሁ ሰርታችኋል ብዬ አስባለሁ። Recommend ካደረኳቸው ፕሮጀክቶች ውስጥ አንዱ Zoo ነው። ይሄንን ፕሮጀክት ለረጅም ጊዜ ሰርተነዋል። አሁን ተጠናቆ list ሊደረግ የተወሰኑ ቀናት ነው የሚቀሩት። Exactly February 25፣ ከ7 ቀን በኋላ፣ ዛሬ February 18 ነው። Bitget፣ KuCoin እና Gate.io ላይ list ይደረጋል። ነገር ግን እስከ February 22 በእነዚህ በተጠቀሱት ኤክስቼንጆች ላይ ሙሉ በሙሉ claim ወይም deposit አድርጋችሁ መጨረስ ይኖርባችኋል። ስለዚህ በዚህ ቪዲዮ እንዴት አድርጋችሁ ምንም አይነት ስህተት ሳትሰሩ deposit ማድረግ እንደምትችሉና ወደ ኤክስቼንጆች መላክ እንደምትችሉ ያለውን step አንድ ባንድ አሳያችኋለሁ። ምናልባት ወደ exchange ኦች deposit ስታደርጉ ስህተት የምትሰሩ ከሆነ እስከዛሬ የሰራችሁበትን ነገር ልታጡ ስለምትችሉ በጣም ከፍተኛ ጥንቃቄ ማድረግ ይጠበቅባችኋል። ስለዚህ ይህንን ቪዲዮ አንድም ሳታሳልፉ እያንዳንዱን step አንድ ባንድ ተከትላችሁ በትክክል በፈለጋችሁት exchange ላይ claim ማድረግ ትችላላችሁ። አሁን ቀጥታ ወደ process ኡ ከመግባታችን በፊት ከዚህ በፊት በሰራሁላችሁ አንድ ቪዲዮ ላይ የ Bybit exchange ከፍታችሁ እንዴት virtual card ማውጣት እንደምትችሉ ያሳየኋችሁ አንድ ቪዲዮ ነበረ። እዛ ጋር ለስድስት ሰዎች የ10 10 ዶላር giveaway ይሰጣለሁ ብዬ ቃል ገብቼ ነበረ። እዛ ጋር በገቡበት ቅደም ተከተል መሰረት ለስድስት ሰዎች ሽልማታቸውን አድርሻለሁ። አራቱ እነዚህ ናቸው። የቴሌግራም username ኣቸው ይሄ ነው። አምስተኛው ደግሞ ቴሌግራም username የለውም። ለስድስተኛው ልጅ ደግሞ ልኬለታለሁ። ነገር ግን ስሙን ሳልጽፈው ሳልመዘግበው አጋጣሚ ሌላ ሰው ተደራረበና chat የማደርገው ነገር እንትን ስላለ ፈልጌ ማግኘት አልቻልኩም። በዚህ አጋጣሚ እኔ ነኝ ብለህ comment ላይ ብጽፍልኝ በጣም ደስ ይለኛል። Transparent ለመሆን ያክል ነው። ስለዚህ እዛ ጋር የተሳተፋችሁ ሁላችሁንም በጣም አመሰግናለሁ። So አሁን የ Zoo token ኣችሁን እንዴት አድርጋችሁ ወደ ኤክስቼንጆች መላክ እንደምትችሉና claim ማድረግ እንደምትችሉ ያለውን step አንድ ባንድ ላሳያችሁ።
ቴሌግራም ከከፈታችሁ በኋላ የ Zoo bot ኣችሁን ትከፍታላችሁ። እዚህ ጋር እንደምታዩት ሶስት ኤክስቼንጆች እና አንድ የ TON space ኣችሁን address እዚህ ጋር ይመጣላችኋል። እሱ KYC አያስፈልጋችሁም። ነገር ግን ቶሎ ለመሸጥ እንዲመቻችሁ በግዴታ ከሶስቱ በአንዱ exchange transfer ማድረግ አለባችሁ። Bitget አለ፣ Gate.io አለ፣ KuCoin አለ። ስለዚህ እነዚህን ግዴታ ስልካችሁ ላይ ጭናችሁ በ national ID ወይም ደግሞ በፓስፖርታችሁ እነዚህን አንዱን ቢያንስ verify ማድረግ ይኖርባችኋል። So አሁን የማሳያችሁ በ Bitget exchange ነው። So እዚህ ጋር የመጀመሪያውን Bitget የሚለውን መርጥና Bitget account ካላችሁ ያው "Yes, I have it" ትሉታላችሁ። ስለዚህ እዚህ ጋር ነው ID ያችሁና address ኡን የምትሞሉት። ይሄንን ካያችሁ በኋላ ወደ Bitget account ኣችሁ ትገባላችሁ። በነገራችን ላይ Bitget ሁለት አይነት ነው። ይሄ ዋናው ኤክስቼንጁ እና እዚህ ጋር wallet የሚለው። ቶሎ መሸጥ ከፈለጋችሁ Bitget የሚለውን ይሄንን በግራ በኩል ያለውን ነው መምረጥ ያለባችሁ። Wallet ከሆነ ማስቀመጫ ነው እንጂ ቶሎ እንደ exchange ልክ list ሲደረግ በ list በተደረገበት ዋጋ መሸጥ አትችሉም። ስለዚህ ይሄንን Bitget የሚለውን ብቻ ነው መምረጥ ያለባችሁ። ይህን ከመረጣችሁ በኋላ እዚህ home ጋር ትገቡና add funds የሚለውን ትነካላችሁ። Deposit crypto እና P2P trading የሚሉ ሁለት ምርጫዎች አሉ። So እናንተ P2P ላይ ሳይሆን deposit crypto የሚለውን ነው መምረጥ ያለባችሁ። So የመጀመሪያውን ከመረጣችሁ በኋላ እዚህ search bar ኡ ላይ ከላይ እዚህ ጋር Zoo ብላችሁ ትጽፋላችሁ። ከዛ ልክ እንደዚህ Zoo ብሎ ይሄ ነገር ይመጣላችኋል። የመጀመሪያው ምናልባት ሌላ ሶስት አራት አይነት የተለያዩ ሊመጡ ይችላሉ። ነገር ግን እነዛ fake ናቸው፣ እንዳትሸወዱ። ልክ ይሄ መጀመሪያ ላይ እንደምታዩት ሎጎውና ጽሁፉን ማስተዋል አለባችሁ። ከታች ይሄ ትልቁንም ጽሁፍ ከታች ያለችውንም ጽሁፍ ማስተዋል አለባችሁ። ለምሳሌ እዚህ ጋር እንደምታዩት ዲዞ ብሎ ይሄ suspended የተደረገ ሌላ የማይታወቅ token ነው። እንደዚህ እንዲህ ነገሮች እንዳትሸወዱ። ይሄን የመጀመሪያውን ከመረጣችሁ በኋላ TON blockchain ላይ ስለሆነ list የተደረገው የ TON address ነው የሚሰጣችሁ። UQC ብሎ የሚጀምር ነው። ብዙ ጊዜ እንደምታውቁት TON blockchain ላይ list የተደረጉ የሚጀምሩት በ UQC ብሎ ነው። ስለዚህ ይሄንን ኮፒ ታደርጉና ቅድም ጋር ሄዳችሁ እዚህ ጋር deposit address የሚለው ጋር እዚህ ጋር paste ታደርጋላችሁ ማለት ነው። አንድም ፊደል ቢሆን እንዳትሳሳቱ፣ paste ስታደርጉ በጣም ጥንቃቄ ማድረግ አለባችሁ። ከዛ Bitget UID የሚለውን ይሄን ከላይ ያለውን የ Bitget user ID ማለት ነው። እያንዳንዱ exchange የራሱ የሆነ user ID አለው። So ይሄን የምታገኙት ደግሞ እዚህ ጋር ከተመለሳችሁ በኋላ እዚህ ከላይ ያለውን የ profile icon ኣችሁን ትነካላችሁ። ስለዚህ እዚህ ጋር ከ profile picture ኣችሁ ጎን UID የምትል ነገር አለች፣ 46 ብሎ እስከ 30 የሚጨርስ፣ እሱን ኮፒ ታድርጋላችሁ። ስትነኩት copy to clipboard ይላችኋል። እዚህ ጋር መታችሁ paste ታደርጉታላችሁ። So 46 ይጀምርና መጨረሻው 30 ታረጋግጣላችሁ። አንዴ 46 መጨረሻው 30 ትክክል ነን። ስለዚህ ይሄንን save and choose ትሉታላችሁ። So በዚህ መሰረት "This method is chosen to withdraw tokens" ማለት አለበት እንደዚህ በአረንጓዴ ነገር። ስለዚህ ተሳስታችሁ ከሆነ ወይም ደግሞ exchange መቀየር ከፈለጋችሁ reset withdrawal option የሚለውን ስትነኩ reset ያደርግላችሁና እንደገና ተመልሳችሁ መምረጥ ትችላላችሁ ማለት ነው። ሌላ list የሚደረገው ደግሞ 25 February ስለሆነ እስከዛ ቀን ድረስ የግድ ልካችሁ መጨረስ ይኖርባችኋል። አሁን ያሳየኋችሁ Bitget exchange ላይ ነው። ቅድም እንዳሳየኋችሁ KuCoin ም አለ፣ Gate.io ም አለ። ከሶስቱ በአንዱ መላክ ትችላላችሁ። አላላኩ ተመሳሳይ ነው። Exchange ኡን ትከፍታላችሁ። ከዛ ገብታችሁ add funds የሚለውን ትነካላችሁ። ከዛ Zoo ብላችሁ search ታደርጋላችሁ። ከዛ የሚሰጣችሁን የ TON address ኮፒ ታደርጋላችሁ፣ እዚህ ጋር ታስገባላችሁ። ከዛ user ID አለ፣ profile ኣችሁን ትነካላችሁ። UID የምትለውን ኮፒ ታደርጋላችሁ። ከዛ በቃ መጨረስ ነው። ማንኛውንም airdrop claim የምታደርጉት በዚህ መንገድ ነው ማለት። እንደዚህ ካደረጋችሁ በኋላ ወደ exchange ኣችሁ የሚገባው ምናልባት list ሊደረግ አንድ ቀን ሲቀረው ወይም የተወሰኑ ሰዓት 12 ሰዓት ሲቀረው ወይ 6 ሰዓት ሲቀረው ሊሆን ይችላል፣ አይታወቅም። ስለዚህ በቃ እንደዚህ አድርጋችሁ በትክክል this method chosen ብሎ connected ካላችሁ በቃ እናንተ መጠበቅ ነው ያለባችሁ። ምንም የምታደርጉት ነገር የለም።
የ Zoo token ኣችሁን claim የምታደርጉበት መንገድ ይሄን ይመስላል። መጀመሪያ እንደነገርኳችሁ claim ስታደርጉ በጣም ከፍተኛ ጥንቃቄ ማድረግ አለባችሁ። User ID ያችሁን ወይም ደግሞ የ deposit address ኣችሁን ከተሳሳታችሁ ያው token ኣችሁን ልትበሉ ስለምትችሉ ከፍተኛ ጥንቃቄ ማድረግ ይኖርባችኋል። ምናልባት ፓስፖርት ወይም national ID ሳይኖራችሁ ቀርቶ እነዚህን exchange ኦች account ካልከፈታችሁና KYC verify ካላደረጋችሁ ያላችሁ አማራጭ ወይም ልትልኩበት የምትችሉበት ብቸኛው መንገድ ወደ ቴሌግራም TON Space address ኣችሁ ነው። ስለዚህ እዛው ጋር አማራጭ አለ፣ እሱን መርጣችሁ ወደዛ መላክ ትችላላችሁ። ነገር ግን እዛው ጋር መሸጥ አትችሉም፣ የግዴታ ወደ ሰዎች መላክ ይኖርባችኋል። ግን token ኣችሁን claim ማድረግና ወደ TON Space ኣችሁ መላክ ትችላላችሁ። በዚህ ጉዳይ የሰራሁላችሁ ቪዲዮ ይሄን ይመስል ነበረ። ማንኛውም ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። ስንት የ Zoo token እንደሰራችሁና ስንት ብር invest እንዳደረጋችሁ አብራችሁ comment ላይ ጻፉልኝ። ይመቻችሁ። Peace.